ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ የሰናይ መልቲ ሚዲያ ተከታታዮች። ሚዲያችን ሰናይ መልቲ ሚዲያ፣ ፕሮግራማችን ሰናይ ትውልድ ነው። ለእናንተ ይጠቅማሉ ያልናቸውን የተለያዩ መረጃዎች እና እንዲሁም ደግሞ የቢዝነስ ጥቆማዎች የምናጋራበት ቻናላችን ነው። Subscribe በማድረግ ቤተሰብ ይሆኑ ዘንድ በአክብሮት እንጠይቃለን። መልካም፣ እንግዲህ ከዚህ በፊት ስለ ሎጎ አይተናል። ስለ ሎጎ ማለት ምን ያህል ስንት አይነት ሎጎ እንዳለ፣ የ logo element ኦች ምን ምንድን ናቸው፣ የ logo basic principle ኦች፣ አንድ ሎጎ ምን ምንድን ነው ማሟላት ያለበት፣ በውስጡ ምን ምን ማካተት መቻል አለበት፣ እንዲሁም ደግሞ አንድ logo designer ምን ምን ታሳቢ አድርጎ ነው logo design ማድረግ ያለበት የሚለው በሌላ ክፍል አይተን ነበረ። ምናልባት እሱን ክፍል ለማየት description ላይ አስቀምጥላችኋለሁ። ቪዲዮን ብታዩት መልካም ነው፣ በጣም ይጠቅማችኋል። በተለይ logo design ለማድረግ እጅግ ጥሩ የሆነ information ታገኙበታላችሁ። ለዛሬ ደግሞ ያንን principle ታሳቢ በማድረግ ካሉ ካስቀመጥናቸው የሎጎ አይነቶች አንዱን select በማድረግ ዛሬ አንድ ሎጎ እንሰራለን ማለት ነው። እንግዲህ ዛሬ የምንሰራው ሎጎ ምንድን ነው? Normally ድርጅቱ አንድ የሻማ ማምረቻ ነው። የሻማ ማምረቻ የድርጅቱ ስም ሰላም ይባላል። ሰላም ሻማ ነው የሚባለው። ስለዚህ ሰላም ሻማ ሎጎ ልንሰራላቸው ነው ማለት ነው። So ኢትዮጵያዊ እንዲሆን በአማርኛ ነው የምንጠቀመው። Normally በአማርኛ ተጠቅመን የሰላም ሻማ ሎጎ አብረን የምንሰራ ይሆናል ማለት ነው። የምንሰራው ዛሬ በ Photoshop ነው የምንሰራው። በ Photoshop logo design እናደርጋለን። ምክንያቱም በ Illustrator መስራት እንችላለን። ሌሎች አማራጮችም አሉ። በተለይ በስልክ የምትሰሩ ከሆነ ብዙ አማራጮች አሉ። ነገር ግን እኛ ዛሬ Photoshop ን ተጠቅመን በቀላሉ logo design የምናደርግበት ሁኔታ ነው የማሳያችሁ ማለት ነው። ያው በመጀመሪያ ደረጃ የሚያስፈልገን ምንድን ነው? Photoshop መክፈት ነው። Download አድርገን ያው መክፈት ነው የሚሆነው። Photoshop ከከፈትን በኋላ የሚያስፈልገን የመጀመሪያ ፋይል ወይም የምንሰራበት file ready ማድረግ ነው። So የምንሰራበት file ready ለማድረግ ፋይል ላይ ገብተን new በሚለው መጠቀም እንችላለን። ከፈለግን ደግሞ በ shortcut Control plus N፣ keyboard ኣችን ላይ Control እና N ተጠቅመን ያንን መክፈት እንችላለን ማለት ነው። So file ብለን new ከከፈትን በኋላ ወይም Control plus N ካደረግን በኋላ ይህንን dialog box ይመጣልናል። ስለዚህ name ይላል። እኛ የምንፈልገው ምንድነው? ሰላም ሻማ አይደለም። ሰላም ሻማ የሚለው ወይ ሰላም ብለን save እናደርግ። ሰላም የሚለው ይህንን የናችን title ኣችን ስለሆነ ሰላም ሻማ ምን እናደርጋለን ማለት ነው። ይህንን title ሰጥተነዋል። Then እዚህ ጋር በ custom ነው፣ እኛ custom አድርገን ነው የምንሰራው። Custom አድርገን እንስራውና ስለዚህ width እና height እናስቀምጣለን። ኢንች ነው ያለ እዚህ ጋር፣ እኛ ወደ pixel እንቀይረዋለን። ብዙ ጊዜ ሎጎ በጣም acceptance ያለው logo internationally 500 በ500 pixel ብታደርጉት more acceptance ኡ high ነው የሚሆነው ወይ የተሻለ quality ያለው ወይ proportionality ው ጥሩ ይሆናል ማለት ነው። እነዚህ ምናልባት ስለ proportionality ማወራበት ከዚህ በፊት በሰራሁት የሎጎ እንትን ላይ ገልጬላችኋል። እዛው ላይ ያለ ቪዲዮ ስታዩት በሚገባ understand ታደርጋላችሁ። Proportionality ምንድን ነው ማድረግ ያለብን የሚለው እዛ ላይ ስላወራን ነው። Resolution ኣችን 300 ነው የምናደርገው። 300 ቢሆንስ better፣ በ300ም በ200ም በ72ም መስራት እንችላለን። ነገር ግን 300 ብናደርገው better ነው። Color mode ኣችን RGB እናደርገዋለን። ለ social media ስለሆነ የምንሰራው፣ ለ print ቢሆን ያው CMYK ነበረ የምንጠቀመው። ነገር ግን ለ social media RGB አድርገን እንጠቀማለን። Background content ኣችን በ white እናደርግና ይህን ካደረግን በኋላ okay እንለዋለን። ይህን ካደረግን በኋላ okay እንለዋለን። ከዛ ምንድን ነው የሚመጣልን? Normally interface ይመጣልናል፣ ወይ የምንሰራበት interface ይመጣልናል። Look፣ እንደምታዩት ይህን interface መጣ። ስለዚህ ቀጥታ ምን ማድረግ ነው ማለት ነው? ይህ መጻፍ ነው፣ ሌላ እንትን የለውም። ሰላም ሻማ የሚለው ቅድም እንዳወራነው ሰላም ሻማ የሚለው እንጽፋለን ማለት ነው። ሌላ ቦታ ጽፈን ብናመጣው more better ነው። በነገራችን ላይ ስናረጋትና look copy እንላትና እችኛ ኮፒ አድርገን ወደ ሄደን እዚች ጋር paste ማድረግ፣ እችኛ Control plus V እና ሰ ማለት ነው። ስለዚህ በዚች እንሰራለን ሰላም ሻማ የሚለው ሰ። ስለዚህ አሁን ሎጎ ለመስራት ምንድን ነው የሚያስፈልገን ነው? የመጀመሪያ አሁን እዚህ ጋር በጣም ማየት ያለብን አንደኛ proportionality እናያለን። Proportionality ማለት ምንድን ነው? በምናስቀምጥበት ምናልባት የ graphics design principle know-how ካላችሁ ወይ ደግሞ ይሄን ምናልባት know-how ከሌላችሁ ደግሞ የ graphics design ሙሉ ትምህርት የሰራሁት አለ፣ እሱን ብታዩ መልካም ነው። Proportionality ው እናያለን፣ balance ኡ እናያለን። ምናልባት ስናስቀምጥ አሁን አንዳንድ ጊዜ ዳር ላይ አድርገን ብቻ ሌላኛው space ኡ ይሄ negative space ኡ ወይ ክፍት ቦታው በጣም ሰፊ የሚሆን ከሆነ ምንም ውበት አይኖረውም ማለት ነው። ስለዚህ ውበት ያለው ነገር እንድንሰራ ምንድን ነው የምናደርገው ማለት ነው? ያንን principle ኦችን በሚገባ መረዳት። ሌላኛው ደግሞ ቢቻል ደግሞ እዚህ ጋር guide ቢኖረን፣ guide ቢኖረን ማለት ምንድን ነው? Half የትኛው ነው፣ ትክክለኛ half የትኛው ነው የሚለው እሱን ብናውቀው መልካም ነው ብዬ አስባለሁ። ያንን ለማድረግ ደግሞ view ላይ እንገባና ምንድን ነው የምናደርገው? Show የሚለው ሄደን ከፈለግን grid እናደርጋለን። Grid ማለት ሙሉ ማለት ነው። ልክ እንደምታዩት በቀላሉ ይሄ understand የምናደርግበት ማለት ነው። So half ኡ የትኛው ነው የሚለው ስንጨምርም ስንቀንስም ምን ያህል እንደጨመርን እንደቀነስን የምናውቅበት አማራጭ ይኖረናል ማለት ነው። ስለዚህ ያን እናደርጋለን። በሌላ አማራጭ ደግሞ ተጨማሪ ከፈለግን እዚህ ጋር ሌላ ማለት guideline መጨመር እንችላለን ማለት። ስለዚህ new guideline ብለን እዚህ ጋር vertical ምን በሚል position የሚል አለን እዚህ ጋር አይደለም። ስለዚህ 50% እንበለው። 50% ማለት እኩል ግማሽ ነው የሚሆነው። ስለዚህ 50% እንለዋለን። 50% ላይ ያሰምርልናል ማለት ልክ እንደምታዩት the same ከታችም ከፈለግን horizontal ም ከፈለግን 50% አድርገን እንደዚሁ so አቀማመጡ እናስተካክላለን ማለት ነው። ይህንን ካደረግን በኋላ እኔ አሁን ምንድነው ያሰብኩት፣ ይህንን ሎጎ በምሰራበት ጊዜ ከላይ ይሄ ሰ ከሰ ላይ አሁን ከላይ ያለችው እሷ አሁን የሻማ ቅርጽ እንዲኖር ወይ ደግሞ የሻማ light ላይ ያለችው እሷ እንድትሆን ነው የፈለግኩኝ። ያ ማለት ምንድነው? አሁን ሎጎ ስንሰራ አንደኛው እዚህ ጋር አሁን የድርጅቱ ስም ይኖራል። የድርጅቱ ስም ሰላም የሚለው የሚያካትት ማለት ነው። ሌላኛው ደግሞ ሻማ ነው አለ ድርጅቱ የሚሰጠው አገልግሎትም። ስለዚህ የድርጅቱ ስም እናስገባለን ሎጎአችን ላይ፣ plus ደግሞ የድርጅቱ አገልግሎትም። ያ በብዙ ልንገልጸው እንችላለን። Of course የሎጎ አገላለጽ ብዙ ነው። ነገር ግን እኛ የድርጅቱ ስምን plus ደግሞ ድርጅቱ የሚሰጠው አገልግሎትም እዚህ ጋር ማስገባት ፈለግን ማለት ነው። So ይህንን ለማድረግ እዚች ጋር ለማድረግ የሻማ ቅርጽ ያስፈልገኛል። ስለዚህ የሻማ ቅርጽ ሻማ ሳይሆን የሻማ ብርሃኗ ማለት ነው። So ይህንን የሻማ ብርሃን ለማግኘት ደግሞ ጎግል ላይ ሄድና Pinterest ላይ፣ Pinterest በነፃ የምታገኝበት ነው። Pinterest ላይ ሄደን፣ sorry፣ ግዕዙ ወደ English ልቀይረውና then Pinterest ብለን እንጽፋለን። እንደምታዩት Pinterest የሚለው ይመጣላችኋል ማለት ነው። ስለዚህ Pinterest ከመጣ በኋላ እችኛዋ የመጀመሪያ click እናደርግና እዚህ ጋር ብዙ አማራጮች ይኖረናል ማለት ነው። ብዙ አማራጮች እናገኛለን። ልክ እንዲሁም አጋጣሚ እንደዚህ ብዙ እንትኖች አሉ። Leaf እንበል ለምሳሌ ቅጠል ከላይ እንደ ሻማ እንድትመስል ብዬ leaf የሚለው search እናደርግ። Leaf ብለን search እናደርግና በቅጠል እስቲ በቅጠል ቅርጽ ማለት ነው። Look, see, እዚህ ጋርም ብዙ የቅጠል ቅርጾች አሉ። ለጊዜው እችኛዋ እንጠቀም። Already ትምህርቱ እንድታውቁት ስለሆነ የፈለጉት እችኛዋ download እናደርጋት። ስለዚህ download image እንበል። እችኛዋ download ሆናለን ማለት ነው። እዚህ ጋር see, download ሆናለች። Excellent። ስለዚህ leaf template ይሄንን ካልን በኋላ ልክ እንሄድና ምን እናደርጋለን? File open። እዚህ ቅድም download ያደረግናት እናመጣታለን ወደዚህ ማለት ነው። Download ያደረግናት እናመጣታለን። ልክ download ላይ ሄደን okay, nice, download የመጀመሪያ ማለት ነው። Okay, ይሄን አለን። ስለዚህ ምንድን ነው የምናደርገው? ልክ ቀጥታ እንሄድና open open እንላለን ፋይሉ። ስለዚህ የተስተካከለውን እንሄድና image picture ላይ ገብተን background ላይ እዚህ ጋር አስተካክለናታል። እኛ እንጠቀማለን ማለት ነው። ልክ አያችሁት አሁን ይሄንን በቀላሉ። ስለዚህ ምን እናደርጋለን? እዚህ ጋር background ስለማያስፈልገን yellow background ያው magic eraser ላይ አድርገን ከፈለግን እንደዚህ erase አድርገን transparent እናደርገውና image ኣችን እንወስዳታለን ማለት ነው። ወስደን እዚህ ጋር እናስገባለን ማለት ነው። ልክ ይሄንን ልንወስድ እንደዚህ ወስደን ይሄንን እንጠቀም ይችላል። ነገር ግን እዚህ ጋር በጣም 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 ወሳኝ የሆኑ ነገሮች አሉ። በጣም ወሳኝ የምንላቸው ነገሮች አሉ። ከዚህ በፊት ማለት በደንብ እንድታውቋቸው፣ ለምሳሌ ይሄንን ይቆይልና ይሄ ቆይና በጣም basic የሆኑ የምነግራችሁ ነገሮች አሉ። አንደኛ መጀመሪያ background በምንሰራበት ጊዜ፣ ይህን background በምንሰራበት ጊዜ background ኣችን rasterize ማድረግ መቻል አለብን። Rasterize ማለት ለስራ already ዝግጁ ማድረግ ነው። So ምን እናደርጋለን? እዚህ ጋር double click እናደርጋለን። ላይ ላይ እንደዚህ አይነት አማራጭ new layer ይመጣልናል። ስለዚህ okay ስንለው ይህንን ከ background ወደ ተቀየረ ማለት ነው፣ ወደ rasterize ተቀየረ ማለት ነው። ሌላኛው እዚህ ጋር የመጀመሪያ text ኣችን አለ። ይህንን text ኣችንም the same rasterize ማድረግ አለብን። Right click እናደርግና rasterize ለማድረግ ደግሞ ይህንን right click አድርገን እንደዚህ አይነት አማራጭ right click እናደርግና ይህንንም የምናደርገዋለን rasterize type የሚል አለ። ስለዚህ right click አድርገን rasterize type እንለዋለን። Rasterize ሆነልን ይሄንን ማለት ነው። So ይህን ካደረግን በኋላ Control plus J እናደርጋለን። ይህን Control plus J ማለት ምንድነው? የመጀመሪያው እንዳይጠፋብን ብለን ነው፣ ኮፒ አድርገነዋል። ስለዚህ ይችኛዋ view X እናረጋታለን ወይ ደግሞ off እናረጋታለን ማለት ነው። ስለዚህ እቺ ኮፒ ያደረግን off አድርገናታል። ከዛ ወዴት እንገባለን? ወደ ቀጣይ ስራችን እንገባለን። ወደ ቀጣይ ስራ ማለት ምንድን ነው? እችኛዋ እናመጣታለን ማለት ነው። እችኛዋ ካመጣን በኋላ እዚህ ጋር እናስገባታለን። አሁን ዓላማችን ምንድን ነው? ልክ እችኛዋ ሰ በሚለው ይህንን ቅርጽ መጠቀም ማለት ነው። እችን ጽሁፍ በዚህኛው መጠቀም ነው ዓላማችን። ስለዚህ ምንድን ነው የምናደርገው? ቀጥታ እችኛዋ፣ sorry፣ እችኛዋን ወስድና ሰ የምትለዋን እንደዚህ እንወስዳትና እዚህ ጋር እናደርጋታለን። አሁን በደንብ እንዲታያችሁ ትንሽ ይህንን ዝቅ ላድርገውና እንደዚህ ላደርገው proportional በደንብ እንዲታየን እናደርጋለን ማለት ነው። የዚህኛው የማያስፈልግ የሰ የማያስፈልገን ማለት ነው። እንዲህ ብለን ከዚህ ጀምሮ እስከዚህ ድረስ ያለ አንፈልገውም ማለት ነው። Look፣ ስለዚህ ምን እናደርጋለን? ይህን select ካደረግን በኋላ delete እንለዋለን ማለት ነው። You see፣ ስለዚህ ይህን delete ካደረግን በኋላ ያው እናንተ በደንብ ይህንን በሚያምር መልኩ ማድረግ ትችላላችሁ። እኔ አሁን sample ኡ እንድታዩ ስለፈለኩ ነው። ስለዚህ እናንተ ደግሞ በሚያምር መልኩ ይህንን adjust እያደረጋችሁ እያስተካከላችሁ ልትሰሩ ትችላላችሁ ማለት ነው። እኔ አሁን sample እንድታዩ ስለሆነ የምፈልገው ማለት ነው። So ይሄን ካደረግን በኋላ የማሳመር ስራ ነው የሚሆነው። የማሳመር ስራ ማለት ምንድነው? ለምሳሌ ሻማ ነው አይደለ? ስለዚህ ሻማው ምን ልናደርገው እንችላለን? Let's say background መጀመሪያ black background ነው ያለ። Background እንቀይርና ዝም ብለን light ነገር ወይስ ከሻማ ጋር ሊሄድ የሚችለው maybe positive energy ሊሰጥ የሚችል color ልንጠቀም እንችላለን። ወይም ይህንን scientifical የሆኑ color ኦችን ምናልባት የ logo color ኦችን ተጠቅመን የትኛው ይሻላል የሚለው እሱ ምንወስን ይሆናል። Background ኣችን እንሄድና የ background ኣችን color እንደዚህ paint አድርገን color እንቀይረው። ይሄ ጊዜያዊ አሁን ስለማልጠቀምበት ማለት ነው። ከዛ ወዴት እሄዳለሁ? ይህን paint ልክ የላይኛው part ስለሆነ ማስተካከል የምፈልገው layer one ላይ፣ layer one light የሚሰጥ ወይ ከብርሃን ጋር match ሊያደርግ የሚችል የብርሃን color እንሰጠዋለን። ከፈለግን ነጭ ልናደርገው እንችላለን፣ ልክ እንደምታዩት። ስለዚህ ሻማው፣ sorry፣ እች ጋር ምንድን ነው የምናደርገው ማለት ነው። ይህንን በሚመች መልኩ color ኦችን ልናስተካክል እንችላለን ማለት ነው። Maybe ከዛ best color ኦች የምንላቸው የ basic color ኣችን ማለት ነው። Basic color ኣችን ሻማው ላይ ነጭ ካደረግነው፣ ስለዚህ በእንደዚህ አይነት ልንሰጠው እንችላለን ማለት ነው። ይሄ color ያው ይሄን color እኛ በምንፈልገው ምናልባት የ element ኡ ላይ ወይ element ኣችን ላይ መጀመሪያ አስቀድመን ያስቀመጥነው አለ፣ የትኛው ቢሆን የሚለው color እንወስናለን። ግን ከ light ጋር ከ energy ጋር ሊሄድ የሚችል የትኛው ነው የሚለው ይህንን እናስቀምጣለን። ይህን ካስቀመጥን በኋላ የትኛው አማራጭ የተሻለ ነው የሚለው ይህን ከጨረስን በኋላ final የሚሆነው ምንድን ነው የሚሆነው ማለት ነው። አንደኛው እዚህ ጋር merge ማድረግ ያለብን ነገሮች አሉ። አንደኛው ይሄ grid ኣችን እናጠፋዋለን። ለ guide የተጠቀምንበት grid አጠፋን ማለት ነው። ከዛ ቀጥሎ ደግሞ first one እዚህ ጋር የመጀመሪያ የያዝናትና ከዛ የፈጠርናት ሁለተኛ layer አለች። እነዚህ ሁለቱ layer ኦች select እናደርግና right click አድርገን እነዚህም right click አድርገን ሁለቱም merge እናደርጋቸዋለን ማለት ነው። ሁለቱም merge layers የሚል አለ። ስለዚህ እነዚህ አንድ layer ሆኑ ማለት ነው። አንድ layer ከሆኑ በኋላ just እንደ አንድ image ነው። የፈለግነው color መስጠት እንችላለን፣ የፈለግን መቀየር እንችላለን ማለት ነው። አንድ layer ስለሆኑ so background include ሳያደርግ አንድ layer አድርገን በእንደዚህ መልኩ ማስተካከል እንችላለን ማለት ነው። እኛ የምንፈልገው ብቻ የትኛው color ነው የሚለው color ኦችን adjust እያደረግን አንድ layer ስለሆኑ ማስተካከል እንችላለን። እንደምታዩት እኛ በዚህኛው መልኩ more አሪፍ የሆነ ስራ ልንሰራ እንችላለን ማለት ነው። Guide ኦችን ማጥፋት እንችላለን። ልክ እንደምታዩት ይህንን አሪፍ የሚያምር አንድ የሰላም ሻማ። So ይህን ከጨረስን በኋላ final ምንድነው? Text ማስገባት ነው። እዚህ ጋር ከስር ተጨማሪ text ያስፈልገናል፣ የድርጅቱን ሊገልጽልን የሚችል። ስለዚህ ቅድም የጻፍነው አለ አይደል፣ ሰላም ሻማ የሚለው፣ ይህንን ኮፒ አድርገን ማምጣት ማለት ነው። ይህንን ኮፒ አድርገን እናመጣለን። እዚህ ጋር paste እንለዋለን ማለት ነው። ልክ እንደምታዩት finally ያው ሰላም ሻማ ብለን save እናደርጋለን። So እዚህ ጋር የ logo element ኦችን በሚገባ ተግባራዊ አድርገን ከሰራን ውጤታማ የሆነ ሎጎ ወይም ደግሞ professional የሆነ ሎጎ በቀላሉ ፈጠርን ማለት ነው። በቀላሉ ሰራን ማለት ነው። ስለዚህ ይህንን ይመስላል።
እንግዲህ ሌላው እንደዚህ አይነት ሎጎዎችም እናንተ practice እያደረጋችሁ የተለያዩ system ኡ አንዴ ካወቃችሁ በኋላ የተለያዩ ስራዎች መስራት ስለምትችሉ practice እንድታደርጉ በዚህ አጋጣሚ ነግራችኋለሁ። እንግዲህ የተከበራችሁ የሰናይ መልቲሚዲያ ቤተሰቦች፣ ለዛሬ የነበረን ትምህርት ይህንን ይመስል ነበረ። አብራችሁን ስለቆያችሁ አመሰግናለሁ። ሰላም።